ከኪታቡ ጠሃራ ከባለፈው ሳምንት ካቆምነው ውዱእን በተመለከተ ስለጀመርነው ደርስ ይሆናል ዛሬ። ውዱእ እንደምታውቁት የዒባዳ አንደኛው ቁንጮም ጭምር ነው። ውዱእ የሚባለው ነገር የዓቂዳችን አንደኛው መርህ የሆነው ወይም ዓሙድ የሆነውን ሰላት በተመለከተ የሱ መክፈቻ የሆነ ምሰሶም ጭምር ነው። የሰላት አንዱ ምሰሶ ወይም አንዱ ሸርጥ ውዱእ ነው። ውዱእ ከሌለ ሰላት የለም። ሰላት ከሌለ ደግሞ እስልምና የለም። ግልጽ ነው። لأنه ነቢዩ عليه الصلاة والسلام فمن أقامها فقد أقام الدين ومن تركها فقد هدم الدين ብለዋል። ሰላትን ጠብቆ የሰገደ ሰው፣ ሰላቱን አሟልቶ የሰገደ ሰው በትክክል ዲኑን አቆመ ይባላል አሉ። ግልጽ ነው። لذلك እሱን ደግሞ ያበላሸ ሰው ደግሞ እሱን የተወ ወይም ሰላቱን ያበላሸ በእውነት ዲኑን አፍርሷል ይባላል፣ ከእምነት ወጥቷል ማለት ነው በሌላ አባባል። لذلك ለዚህ ታዲያ አንዱ የዒባዳችን አካል የሆነው ውዱእ ነው። ውዱእ ከሌለ፣ ሰላት ከሌለ ውዱአችንን እንዴት አድርገን ነው እያደረግን ያለነው? ውዱአችን የተስተካከለ ነው ወይ የሚለውን መጀመሪያ ያኒ ሁላችን ልብ ብለን ትኩረት ልናደርግ ይገባናል። በዚህ አጋጣሚ ውዱእ እንግዲህ ከይፍየቱል ውዱእ ብዙ ጊዜ ስለ ውዱእ የምናቅም ሰዎች የቀራንም ሰዎች የምንል ሰው ልብ አንልም። እንደፈለግን ዝም ብለን እያወራን የምንተጣጠበው ነገር አለ። ሐታ አካሎቻችን በደንብ ተዳርሰዋል አልተዳረሰም የሚለውን ልብ አንልም። በቃ ቶሎ ቶሎ ብቻ በተለይ ጀማዓ ኢቃም ብሏል፣ ጀማዓ እንድረስ እንደዚህ ዝም ያኒ እንደዚህ አይነት ነገር መጠንቀቅ ይገባናል። ጠይብ፣ ዛሬ ታዲያ ከባለፈው ደርሳችን የቆምነው ስለ ሲዋክ እና ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ ጺማቸውን እንደሚፈለፍሉ ወይም እንደሚያዳርሱ፣ ጺማቸውን እንደዚህ በጣቶቻቸው እየሰረሰሩ እንደሚያዳርሱ ተነጋግረን ነው ያቆምነው። ዛሬ ታዲያ ከዛው ያቆምነውን ሱነን ውዱእ በተመለከተ እንቀጥላለን። ሱነን ውዱእ እንግዲህ አንደኛው ተስሊስ ነው፣ ሶስት ሶስት ጊዜ ውዱእ ማድረግ ነው። إذا الفرض يعني ፈርዱ መረተን ዋሒዳ ነው፣ አንድ ጊዜ ውዱእ ማድረግ ፈርድ ነው ወይም ግድ ነው። لأنه አላህ سبحانه وتعالى أعوذ بالله من الشيطان الرجيم في سورة النساء ምን ብሎናል? ማነው ሱረት አልማኢዳ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ብሎናል ማለት ነው። وإن كنتم جنبا فاطهروا يعني ይህን ስላለ ይህ ፈርድ ነው ማለት ነው። አንዱ ደሊል ፈርድ ለመሆኑ ይሄ ነው ማስረጃው። ተስሊት ደግሞ ሶስት ሶስት ማድረግ ሱና ነው። ሌላው መስሑል ኡዝነይን ሁለት ጆሮቻችንን ማበስ ነው። ظاهرا وباطنا لفعل رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ውዱእ አድርገው ራሳቸውን ካበሱ በኋላ ጆሮቻቸውን በውስጥም በውጭም ያዳርሱ ነበር፣ ይነካኳቸው፣ እንደዚህ ይፈለፍሏቸው ወይም ያብሷቸው ነበር። ስምንተኛው ይህ ሲሆን የሱነን ውዱእ ሸርጦች። ሌላው ዘጠነኛው ደግሞ ተኽሊሉ الأصابع ነው في اليدين والرجلين يعني لقوله صلى الله عليه وسلم إذا توضأت فخلل الأصابع فخلل أصابع يديك ورجليك فخلل يعني ነቢዩ ዓለይሂ ሰላቱ ወሰላም ውዱእ በሚያደርጉ ጊዜ የእጆቻቸውን ጣቶቻቸውንም እግሮቻቸውንም ይፈለፍሉ ነበር ወይም እንደዚህ እየፈገፈጉ ያዳረሱ ነበር። لذلك እኛም ይህን ነገር ማድረግ አለብን። ውዱእ ስናደርግ የእጆቻችን መካከለኛውን አይታችሁ ከሆነ ኮሮና መጥቷል ተብሎ ለኮሮና ያኒ አንዱ መከላከያ ሰበብ ማድረስ ያኒ ይሄ ምንድነው اللهم صل على محمد ሳኒታይዘር መቀባት ምናምን ይሉ ነበር። كذلك እነዚህ አልኮሎችን ይቀቡ ነበር። ሲቀቡ እንደዚህ ጥፍሮቻችሁን ጣቶቻችሁን እንደዚህ እንደዚህ አዳርሱ፣ እንደዚህ ፈግፍጉ እንዲህ ይሉ ነበር። ልክ እንደዚሁ ውዱእ ስናደርግ ያንን ተግባር ያን አይነት ማድረግ መቻል አለብን። ኮሮና ብቻም ሳይሆን ጀሃነምን መፍራት መቻል አለብን። ይህ ያ እንደናዳረስ በጥፍሮቻችን ውስጥ ያሉ ጀርሞች እንዲሞቱ እንደዚህ እንዲሆኑ እየተባለ የሚባለው ላኪን ፈኬፍ ለአኺራ ለአኺራስ ለጀሃነምስ እኛም ከዛ በላይ መጠንቀቅ መቻል አለብን እና እንዲዳረስ ማድረግ አለብን። አስረኛው አተያሙኑ ነው። ተያሙን እንግዲህ በተመለከተ ቀኝ በቀኝ ማድረግ ያኒ በተመለከተ ቀኝን ማስቀደም ወይም በቀኝ መጠቀም በተመለከተ የነቢዩ ዓለይሂ ሰላቱ ወሰላም ተግባር እንዴት ነበር? እሱን እኔ وهو البداية باليمين في غسل اليدين والرجلين لقوله صلى الله عليه وسلم إذا توضأتم فابدأوا بميامنكم። ኢማሙ አሕመድ ትርሚዚ ባወሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ውዱእ በምታደርጉ ጊዜ ስትጀምሩ ከቀኛችሁ ጀምሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቀውሉ ዓይሻ ረዲየላሁ ዐንሃ፣ የእናታችን ዓይሻ ንግግር ደግሞ ሙተፈቁ ዐለይህ የሆነው ሐዲስ ምንድን ነው? كان النبي عليه الصلاة والسلام يعجبه التيمن في تنعله وترجله وتطهره وفي شأن كله። ይህ ሙተፈቁን ዐለይህ የሆነ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ይደሰቱ ነበር ወይም ይገረሙም ነበር። ማዕና ምንጊዜም ሲጀምሩ ነቢዩ ዓለይሂ ሰላቱ ወሰላም በሚለብሱም ጊዜ በሚታጠቡም ጊዜ ወከዛሊክ በሚታጠቡበትም ጊዜ ተናዑል በሚያደርጉም በሚያወጡም ጊዜ ምን ያደርጉ ነበረ? በሚለብሱም ጊዜ ቀኛቸውን ያስቀድሙ ነበር። ያኔ ወደ ቤት ስንገቡ ቀኝ እግራቸውን፣ ወደ መስጊድ ስንገባ መጀመሪያ ቀኝ እግራችንን፣ ውዱእ ስናደርግ ቀኝ እጃችን ከዛ ግራ እጃችን፣ ቀኝ እግራችን ከዛ ግራ እግራችንን፣ ስናወልቅ ደግሞ ለምሳሌ ሱሪ ስናወልቅ መጀመሪያ ወይም ጫማ ቀኝ ግራ እግራችንን እናወልቃለን፣ ከዛ ቀኛችን ወይም ቀኛችንን አውልቀን እንደዚህ እንጠቀማለን ማለት ነው። እኛ ደግሞ በዓክስ ነው። ያኔ መጀመሪያ ስናወልቅ እግራችንን እናወልቃለን። ስንገባ ቤት በግራ እጃችን፣ መስጊድ በግራ እግራችን፣ መስጊድ ስንገባ በግራ እግራችን፣ ላኪን ሽንት ቤት ስንገባ በቀኝ እግራችን እንቀድማለን። ይሄ መጠንቀቅ መቻል አለብን። هذا آداب الرسول صلى الله عليه وسلم አይደለም። የነብዩ ሰለላሁ ዐለይሂ ወሰለም አደብ እንደዚህ አልነበረም እና ይህንን መጠቀም ያስፈልገናል። ለስየማ ውዱእ በምናደርግበት ጊዜ ግን ላዚም ቀኝ ቀኛችንን መጠቀም መቻል አለብን። ወከዛሊክ ስንበላም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም በቀኝ በቀኝ በማድረጋቸው በጣም የሚደረጉ ልምድ ስለነበረ አስበውበትም ሳይሆንም ቢሆንም እንኳ ረስተውም እንኳ ግራ አይጠቀሙም ነበር ማለት ነው። إذا طالت يعني ሌላ 11ኛው إذا طالت يعني غرة والتحليل والتحجيل وذلك بأن يصلي في الغسل الوجه إلى صفحة العنق وفي اليدين أن يغسل شأنا من عضدين وفي رجلين أن يغسل شأن الساقين إلى قوله صلى الله عليه وسلم إن أمتي يأتون يوم القيامة غرا محجلين من أثر الوضوء من استطاع منكم أن يطيل غرته فليفعل። يعني متفق عليه በሆነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሌላው የእኔ ኡመቶች መለያቸው ይህ ነው ብለዋል። ምንድን ነው? ነገ የውመል ቂያማ እንግዲህ ውዱእ በምናደርግበት ጊዜ እጃችንን ስንታጠብም ከፍ አድርገን ያኔ ከዚህ ከዑኑቃችን ያኔ ቅጭላችን የእጃችን መጋጠሚያ ከፍ በማድረግ ወደ ጡንቻችን ማለት ነው። ሌላው እግራችንም ስንታጠብ ወደ ባታችን ከፍ ማድረግ አለብን። ሊአነሁ ነቢዩ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ የኔ ኡመቶች ሲመጡ ሽልምልምማ ሁነው በውቃማ ልክ እንደ ከዋክብት ሁነው እያበራ ይመጣሉ አሉ። ሰውነቶቻቸው፣ ፊታቸው ለምን ምን አሰር ውዱእ የውዱእ ፋናቸው ማለት ነው። ስለዚህ ከእናንተ ውስጥ የቻለ ሰው ፈልዩጢል ጉረህ አሉ፣ يطيل غرته فليفعل يعني من استطاع منكم ከእናንተ ውስጥ የቻለ ሰው يطيل يعني ያስረዝም አሉ። ይሄ መብራቱ غرته ግልጽ ነው። يعني ይህን ሽልምልማውን ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ከሚያደርጉት ውስጥ أن يبدأ في مسح الرأس بمقدمه لحديث أن الرسول صلى الله عليه وسلم مسح رأسه بيديه فأقبل بهما وأدبر، بدأ بمقدم رأسه ثم ذهب بهما إلى قفاه ثم ردهما. يعني متفق عليه በሆነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ሲያብሱ ከዚህ ከሙቀደም ረእስ ያኒ ወይም ግንባራቸው የጸጉራቸው መባቂያ ከግንባራችን ጀምሮ ኢላ ቀፋህ ወደ እንትናቸው ምንድን ነው ይባላል? ወደ ጫንቃ ወይም ወደ ማጅራታችን፣ ወደ ገተቴ ይባላል አባባል። ወደ ማጅራታቸው እንችን እንደዚህ ጸጉራችን እንደዚህ ያብሱ ነበር። ከዛ ይመልሱ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ነበር የሚሰሩት። ሊዛሊክ እኛም ታዲያ ይህን ማድረግ መቻል አለብን። 13ኛው ሱና አን የቁለ ባዕደ ልውዱእ፣ ነቢዩ ዓለይሂ ሰላቱ ወሰላም ከውዱእ በኋላ የሚሉት ነው። ምንድን ነው? أشهد أن لا إله إلا الله وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله።
اللهم اجعلني من التوابين واجعلني من المتطهرين، لقوله عليه الصلاة والسلام: من توضأ فأحسن الوضوء ثم قال هذا فتحت له أبواب الجنة الثمانية يدخل من أيها شاء. يعني ሙስሊም ባወራው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أشهد أن لا إله إلا الله፣ በአላህ አንድነት ከአላህ ውጪ ሌላ አምላክ የለም ብዬ እመሰክራለሁ። ከአላህ ውጭ በሐቅ ሊገዙት የሚመለክ አምላክ የለም ብዬ እመሰክራለሁ። ወሕደሁ ብቸኛ ነው ብዬ፣ ላ ሸሪከ ለህ ለእሱ ምንም አይነት ጓደኛም ቢጤም የለውም ብዬ እመሰክራለሁ። ወአሽሃዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ እንጂ፣ ሙሐመድ ብሎ ማለት ምስጉን ብሎ ማለት ነው። ዓብዱሁ የአላህ ባሪያ ነው ብዬ፣ ሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ነው ወይም መልእክተኛ ነው፣ ወረሱሉህ መልእክተኛው ነው ብዬ እመሰክራለሁ። ሌላስ? አላሁመ አንተ ጌታዬ እጅዓልኒ ሚነ ተዋቢን ከተዋቦች ወይም ይቅርት ከተባሉ ሰዎች፣ ከተውበተኞች፣ ማርታን ካገኙ ሰዎች አድርገኝ። ወጅዓልኒ አንተ ጌታዬ አድርገኝ፣ ሚነል ሙተጠሂሪን ምንም አይነት ወንጀል ከሌለባቸው ከጠሃራዎቹ ከተጠሃራሩት ከነሱ አድርገኝ። ሊቀውሊሂ ሰላቱ ወሰላም ዓለይሂ ሰላቱ ወሰላም መን ተወደአ ውዱእ ያደረገ ሰው፣ ፈአሕሰነ ልውዱእ ውዱእን አሳመረ ሰው፣ ውዱእን አሳምሮ አስተካክሎ ያደረገ ሰው፣ ثم قال ይህንን ያለ ምንድን? አሽሀዱ አን ላ ኢላሃ ኢላላህ ከአላህ ውጪ በሐቅ ሊመለክ የሚገባ አምላክ የለም ብዬ መሰከራለሁ ብሎ ያለ ሰው፣ ይህችን ቃል የተናገረ፣ ፉቲሐት ለሁ አባቡል ጀነት ተማንያ ስምንቱም የጀነት በሮች ይከፈቱለታል። የድኹሉ ሚን አይሃ ሻእ በፈለገው በመረጠው በር እንዲገባ ይደረጋል ብለዋል ሙስሊም ባወራው ሐዲስ። ሱብሓነላህ። ሊዛሊክ ታዲያ ሁላችን ስንቶቻችንን ይህንን ነገር ከቀልባችን አስገብተን ይህን አክል አጅር ፈዲላ እንደምናገኝ አስበን ውዱእ እያደረግን ይህንን ቃል እያልን ያለን ሰዎች ወይስ ውዱእ አድርገን እችን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አላሁመ ጀዓልኒ ሚነ ተዋቢን ወጀዓልኒ ሚነል ሙተጠሂሪን፣ በጣም ቀላል ቃል ማለት ነው። እችን ቃል ሁላችንም ጽፈናት ደጋግመን በማለት ሐፍዘን ኢንሻአላህ ከዚህ በኋላ ሁላችን ለማለት እንሞክር። በጣም ትልቅ የሆነ ፈዲላ ያለው ተግባር ነውና ይህን ተግባር ሁላችን እንልመደው፣ እናስለምድላለሁ። ወአሽኩሩኩም አላ ሑስን እስትማዒኩም። የዛሬውን ደርስ በዚህ አቆማለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته.